ሰላም ሰላም የሸዋ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ለእኔ ጠቀመኝን ለእኔ አሪፍ ነው ያልኩትን ወደ እናንተ ይዤ መጥቻለሁኝ። ዛሬ የማሳያችሁ የከዝበራ ቅጠል ለምን ይጠቅማል የሚለውን ነው። ብዙዎቻችሁ ላታውቁ ትችላላችሁ። ያወቁትን ማሳወቅ ያው ብልህነት ነው ይባላል እና ዛሬ የከዝበራ ቅጠል ለምን ይጠቅማል? አንደኛ የኩላሊት ኢንፌክሽን ያለብን ሰዎች ብዙ ጊዜ ሽንት ሽንት የሚለን ከሆነ በጣም አሪፍ ነው፣ ያጠራል። ያኔ ሽንት ሽንት ማለት መጥፎ እና ጥሩ ጎን አለው። ብዙ ውሃ ጠጥተን ብዙ ጊዜ ሽንት እንሸናለን። ያ normal ነው። ግን እንደዚህ ምንም ሽንት ቤት ሄደን ሽንታችን መጥቶብን ግን ሽንት ቤት ሄደን ሽንት የማይወጣን ግን አለ። እንደዚህ ሽንት ያለብን ብለን ስንሄድ ግን ሽንት ቤት ስንሄድ ሽንት አይኖረንም ማለት ነው። ያ ምንድን ነው? የኩላሊት ኢንፌክሽን አለ ማለት ነው። እና ያንን በምን እናስወግዳለን? በቤት ውስጥ የሚሰራ ቀላልና በጣም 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 ቀላል የከዝበራ ቅጠል በጣም አሪፍ ነው። ሻይ እንደ ሻይ ሰርተን ነው የምንጠጣው ማለት ነው። ሁለተኛ የሚጠቅመው ለኩላሊት ጠጠር ያለብን ሰዎች እና ኩላሊት ጠጠር ያለብን ሰዎች ማርያምን ኩላሊት ጠጠር ያለባችሁ ሰዎች ሐኪም ቤት ሄዳችሁ ሂዱ። ያኔ ሂዱና አለብን የለብንም የሚለውን አጣሩ። ዝም ብለን ይሄንን መጠጣት ለሌላ ተጓዳኝ በሽታ ሊያመጣብን ስለሚችል ያኔ ማወቅ አለብን ማለት ነው። እና ይሄ የኩላሊት ጠጠርን ኩላሊታችን ላይ ያለ ጠጠርን ርክስክስ አድርጎ በታትኖ የሚጥል ይሄ ሁለት ሶስት ሰው ድኖ ያየሁበት ነው እኔ ወደ እናንተ ላመጣ የቻልኩት እና እኔም በራሴ ብዙ ጓደኞቼ የዳኑበት እና በጣም በጣም ያልታወቀለት ብዙ ጥቅሞች አሉት። ከዝበራ ወይም ደግሞ የድንብላል ቅጠል ይባላል በኢትዮጵያ፣ በአረቦቹ ደግሞ ከዝበራ ይባላል ማለት ነው። እና በጣም በጣም አሪፍ ነው። ድናችሁ አሪፍ ነው እንደምትሉ comment ላይ እርግጠኛ ነኝ። ይሄ በሽታ ያለባችሁ ሰዎች ሞክሩት፣ ያለምንም ጥርጥር እርግጠኛ ነኝ ሙልጭ አድርጎ ይተዋችኋል ማለት ነው። የኩላሊት ጠጠርን ያስወግዳል፣ የኩላሊት ኢንፌክሽንንም ያስወግዳል ማለት ነው። በነገራችን ላይ የኩላሊት ኢንፌክሽን ክኒንም ይሰጣሉ። ከሱ ጋር ብንወስደው አሪፍ ነው። ሐኪም ቤት ይሰጣሉ። ኢንፌክሽን ማለት ቁስለት ስንሯሯጥ እንደዚህ በመቆም ኢንፌክሽን ይፈጥራል ኩላሊታችን ላይ ማለት ነው። በዛን ሰዓት ሽንት ሽንት ይለናል። ሽንት ቤት ስንሄድ ግን ሽንት የለንም። እንደዚህ አይነት ስሜት የሚሰማን ሰዎች የከዝበራን ሻይ መጠቀም አለብን ማለት ነው። በቃ ማንኛውም ሱፐር ማርኬት ታገኙታላችሁ። በርካሽ ብር ገዛ አድርጋችሁ ትልቁን በሽታ ማስወገድ መቻል ማለት ያው በጣም የሚያስደስት ነገር ነው። እናቶቻችንና አባቶቻችን እኮ ድሮ ሲታመሙ በቅጠላ ቅጠል ነበረ የሚድኑት እና ይህ ባህል ነበር እኔ ለራሱ ማለት ነው። ግን አሁን ላይ እኛ ታመን ያንን ቅጠላ ቅጠል ስንሞክረው የምናገኝበትን ጥቅም ሳይ በጣም በቃ ይገርመኛል ከምር። እና ይሄን ይመስላል። ሻይ ልሰራ ነው። ያው ጥቅሙን ነግሬያቸዋለሁ። የከዝበራ ሻይ እዚህ ጋር ውሃ ጥጃለሁ።
ጥጃለሁ፣ ሻይ እሰራለሁ ማለት ነው። ይታያችኋል። አሁን ይሄንን ውሃው ላይ ንጹህ ውሃ ብቻ ነው፣ ስኳርም እንዳታደርጉ እና ስኳር ማድረግ አይጠበቅባችሁም። ይህም ውሃው ላይ ፈላ ውሃ ላይ መጨመር ማለት ነው። እና ውዶቼ ውሃችን ፈልቷል። አሁን እንጨምራለን። Oh my God አቃጠለኝ። ለእናንተ ቀርጻለሁ ስል ተቃጥዬላችሁ ነበር። እና እንደዚህ እናደርግና እንጨምራለን ማለት ነው። ይኸው ያፈሰስኩት ይታያችኋል። እንደዚህ ፈልቶ ደግሞ ሻውን ታዩታላችሁ ማለት ነው። እንዴት እንደምንጠጣ አሳያችኋለሁ ማለት ነው። ይኸው አዝረከረኩት። ያው እናቴ ብታየኝ ታስቀጡኝ ነበር ማለት ነው። እንደዚህ ተንተክትኮ ስጨርስ ሻውን ደግሞ እቀርጽላችኋለሁኝ፣ አሳያችኋለሁኝ። ማርያምን ማርያምን ለውጥ ያየሁበት ነው። የኩላሊት ኢንፌክሽን እና የኩላሊት ጠጠር ያለባችሁ ሰዎች በቀላሉ መንገድ ማስወገድ የምንችልበት ምርጥ አማራጭ ነው። አሪፍ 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 አሪፍ። እናንተ ምስክር ትሆናላችሁ። ይህ በሽታ ያለባችሁ ሰዎች ተጠቀሙት እና ያው ምስክር እንደምትሆኑ እርግጠኛ ነኝ። ይህን ይመስላል። ቢያንስ 30 ደቂቃ መቆየትና መንተክተክ አለበት ማለት ነው። ደም ማነስ ያለባችሁ ሰዎች ሎሚ ቢደረግበት አሪፍ ነው። ግን ደም ማነስ ያለብን ሰዎች ሎሚ እንዳታረጉ። ከቻላችሁ ሎሚ አድርጉ። ደም ብዛት የለባችሁ አዲ ችግር የለውም፣ ሎሚ ስለሚቀንስ ብዬ ነው። ግን እኔ ደም ማነስ ስላለብኝ ሎሚ አላደርግም ማለት ነው። ብቻውን ነው እና ይሄን ይመስላላችኋለሁኝ። ሻውን ደግሞ ይዤ እመጣለሁኝ። ይሄ ውጤቱም ማለት ነው። ይኸው መጨረሻ ላይ ይሄ ከፈላ በኋላ ከተንተከተከ በኋላ አብረን እንጠጣለን ማለት ነው። በመስተጨረሻ ሻያችን ይህን ይመስላል ማለት ነው። አያችሁ ይህን ይመስላል። እዩት፣ ውጤቱ ይህን ይመስላል። ይህንን በሳምንት 3 ጊዜ እንደዚህ እያፈላን መጠጣት አለብን። ለኩላሊት ጠጠርና ለኩላሊት ኢንፌክሽን ብያለሁ እዚህ ጋር እንዳረሱ ለዚህ በሽታ ብቻ ነው የሚሆነው እና በጣም በጣም አሪፍ ነው። የኩላሊት ጠጠርን ብትን ያደርግላችኋል። ኢንፌክሽንም ያስወግዳል። በጣም አሪፍ ነው። ተጠቀሙት። ብርድ ሲል ጠጡት፣ እንደሞቀ አትጠጡት። ጨጓራችሁ እንዳይላጥ ተጓዳኝ በሽታ እንዳያመጣባችሁ ሲበርድ ጠጡት ማለት ነው። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Subscribe ያላደረጋችሁ subscribe እያደረጋችሁ አበረታቱኝ። እንደዚሁም ያደረጋችሁኝ ቤተሰብ የሆናችሁ አመሰግናለሁ። Thank you, bye bye። ሰላማችሁ ይብዛልኝ።